አንደኛው ርዕስ የተናገረውና ቪዲዮ የተቋረጠብን አንደኛው ርዕስ በጠቅላይ ሚኒስትር ዶክተር አብይ እና በሊቀ ስልጣን ወያኔ መካከል የነበረው ውዝግብ የሊቀ ስልጣን ወያኔ መሪ ደብረጽዮን ገብረ ሚካኤል ለውጡን ከማደናቀፍ ባሻገር ተገዳዳሪ ኃይል ሆኖ የተጨማለቀ የነተበ የተጠላ ክብራቸው ለመመለስ የመጨረሻ ትንቅንቆ መግባባት ያልቻሉበት ዋና ነጥብ ይላል። ቀንበላው ገልጃጃው የዕድሜ ልክ አሽከራቸው የዘረባ ግደፍ ሙርከኛ ምናሴ ወልደ ጊዮርጊስ ወይም አባዱላ ገመዳ ከተወካዮች ምክር ቤት አፈጉባኤ ተነስቶ የብሔራዊ መረጃና ደህንነት ቢሮ ኃላፊ በሚኒስቴር ማዕረግነት ተሹሞ ከስልጣኑ ወር ባልሞላ ጊዜ ውስጥ በጡረታ የተሰናበተው ቦታ ሊቀ ስልጣን ወያኔ ከዶክተር አብይ ጋር ባለው ድርድር መሰረት ይሄ ቦታ ይገባናል በማለት ጭራቁ የ66 አምላኪ የቀድሞ ብሔራዊ መረጃና ደህንነት ሹም ጌታቸው አሰፋ እዚህ ቦታ ላይ ለመመለስ ፍጥጫው ተካሮ መቀጠሉ ይላል። ይሄ already ተናግረዋል። ያንን ስለተናገር ነው ወደ የተቋረጡ ቪዲዮ ላይ ገብታችሁ መስማት ትችላላችሁ። ይሄ ካሁን በፊት ማለት እዚህ ጋር ሁለተኛው ርዕስም እዚህ ጋር ይላል የተናገርነው ነገር። ሁለተኛው ርዕስ የ11ዱ የስም የጸጥታ ኃይሎች የተግባር የሊቄስታ ወያኔ አሸባሪ አፋኝና ገዳይ የዘራፊ ቡድኖች በዋስ ዛሬ ጠዋት ላይ ተለቋል ይላል። በጣም የሚገርመው ምክትል ኮሚሽነር ግርማ ካሳ ጨምሮ በሰኔ 16 የወንጀል የተጠረጠሩት እንዳይከሰሱ በተደራደሩት መሰረት የይስሙላ ፍርድ ቤት በሰጠው ትዕዛዝ መሰረት የዋስትና መብታቸውን ዛሬ እስከ 15 ሺህ ብር አስይዘው ከእስር እንዲለቀቁ አዘዋል። ከ2 ሳምንት በኋላ ደግሞ በተከሰሱት ክስ አቃቢ ሕጉ ክሱን አንስቶላቸው በነፃ እንደሚሰናበቱ አረጋግጠናል ይላል። ይሄ አሁንም ይሄኛውንም ርዕስ ተናግረናል። በኋላ ላይ ያለውን ቪዲዮ መቁንትን መስማት ትችላለች። ሶስተኛው ርዕስም እዚህ ጋር ተናግረናል። የተናገርነው ዶክተር ተናግሮታል። ዶክተር አቻሜ ተናግሮታል። እዚህ ጋር ሶስተኛው ርዕስ ምን ይላል? ከሸካ ዞን የኪ ወረዳ ቴፒ ከተማ፣ ማሻ ወረዳ ማሻ ከተማ፣ እንድርቻ ወረዳ ጌጫ ከተማ ያሉ ወረዳዎች ላይ የሻኪሶ ተወላጆች በሆኑ ላይ ጉዳት ደርሶባቸዋል። ዛሬ ጠዋት ሁለት ሰዎች ሞተዋል፣ መሞታቸውን አረጋግጠናል ይላል። በዞኑ ሶስት ወረዳዎች በርካታ ቤት ንብረት በጅምላ እንደወደመና የሚገልጹ ተጎጂዎች በርካታ ሰዎች ጉዳት ደርሶባቸው ሆስፒታል መግባታቸው ይላል። ይሄንንም ርዕስ ተናግረናል። ይሄኛው ርዕስንም ተናግረናል። ሶስቱ ርዕስ already ተናግረናል። ስለዚህ አሁን ወደ አራተኛው ርዕስ ነው የምንገባ ማለት ነው። አሁን አራተኛ ርዕስ ነው የምንገባው። አሁን ይሄ ካሁን በፊት ተናገርኩትን already ተናግረናል። ስለዚህ እንትን ኢንተርኔት ቆርጦብን የወጣ ነው። እስቲ ሶስቱ የቀሩትን ርዕሶች ቶሎ ቶሎ እንናገርና እንወጣለን ማለት ነው። አራተኛ ያልተናገርነው፣ አራተኛ የህግ የበላይነት እስኪከበር ድረስ በመላው ኢትዮጵያ ባሉ ከተሞች የአካባቢ ወጣቶች ራሳቸውን አደራጅተው ካለው የወረዳና የቀበሌ የጸጥታ ኃይል ጋር በመሆን ከሌላ ቦታ መጥተው ህዝብ ላይ እልቂት የሚፈጽሙ ኃይሎችን መከላከል ያለባቸው መሆኑ ይህን ነው አንደኛው ርዕስ ማለት። አራተኛው ርዕስ ይሄ ነው። አምስተኛው ርዕስ ጠቅላይ ሚኒስትር ዶክተር አብይ አስቸኳይ እርምጃ መውሰድ ያለበት በ1949 ዓመተ ምህረት የወጣውን ወንጀለኛ መቅጫ ህግ ሊቀ ስልጣን ወያኔ ከ shelf ላይ አንስቶ በ1996 ዓመተ ምህረት ለይስሙላ ትንሽ ቀብቶ በ1997 ዓመተ ምህረት የቅንጅት አመራር ላይ የተጠቀመበትን ህግ ከእንደገና ተሻሽሎ በዘረኝነትና ያለ አግባብ የሰው ህይወት በጋዝ እያርከፈከፉ አቃጥለው የሚገሉትና አደባባይ ላይ ደብድበው ገለው የሚሰቅሉት ላይ የማያዳግም እርምጃ ለመውሰድ የወንጀለኛ መቅጫ ህግ ቅጣት ጠበቅ ያለ ሆኖ ተሻሽሎ መውጣት ያለበት መሆኑ ይላል። እዚህ ጋር ሁለተኛው ርዕስ እዚህ ጋር የምንናገረው ማለት አምስተኛና አራተኛው። ስድስተኛው የመጨረሻው ማለት ግፍ የወለደው ትውልድ ማሳሰቢያ ምክር ለዲያስፖራው ኢትዮጵያዊ። ላልተወሰነ ጊዜ ዲያስፖራው ለመንግስት ድጋፍ የሚደረገውን በቀን $1 ገቢ ማሰባሰቢያ ተብሎ የተከፈተውን በዚህ 5 ቀን ውስጥ ነገሮች ጠርተው እስኪወጡ ድረስ ማንኛውም ኢትዮጵያዊ የገንዘብ ድጋፍ ከማድረግ መቆጠብ አለበት እንላለን። ምክንያቱም ኢትዮጵያዊ ዲያስፖራ የሊቄስታን ወያኔ ድርድር መጨረሻውን ማወቅ ስላለበት። እዚህ ጋር ኪስህን በበዮለ የራስህ መብት ነው። ኪስህን አውጥተህ የፈለግከውን የመስጠት ያንተ መብት ነው። በአንተ ጭንቅላት ላይ እየነገርን ነው። ሌላው እኔን ታዘኛለህ እንዳትል፣ ቤት ውስጥ ተቀምጠህ እኔ ምን አገባ ስለ እኔ ባዋጣ ምናምን ትላለህ። አሁን እየደነፋ ነው። ምን አገባ እኔ በመዋጣ እያልክ ይሄን እየደነፋ ነው። ይሄን አንተ ቢራ ምን አገባ በኪሴ ምናምን እኔን ያዘኛለህ። እኔ አንተን እያዘዝኩ አይደለሁም።
አንተን እያዘዝኩ ነው። እንደዚህ እየደነፋ ያለ ሰው ይታወቀኛል። እንዲሁ ዝም ብሎ ይታየኛል። ቤት ውስጥ ተቀምጠህ ምን አገባ እኔ ላይ ያዘ፣ አንተን እያዘዝኩ ነው። በጭንቅላት ማድረግ አለማድረግ መብትህ ነው። መደያለ ማዋጣት አለማዋጣት መብትህ ነው። ምን አገባኝ? እኔ ግን እውነታውን ነው የምነግርህ። ያንተ የመቀበል ያለመቀበል መብትህ ነው። ቤት ውስጥ ተቀምጠህ የመደንፋት ያለመደንፋት መብትህ ነው። ገባ ገባ? ይሄንን ነው የምነግርህ። ትክክለኛ ነገር መየል 5 ቀን ውስጥ ማንኛውም ኢትዮጵያ የሚገባው ሰው ካለ፣ የሚሰማ ከሆነ ብር እንዳታዋጣ፣ ወደ የት ነው የሚሄደው የሚለው ነው። አንተ ቤት በእኔ ላይ ያዛል እንዴ ምናምን እያልክ ነው ያለው። አስቀድሜ ነው የምነግርህ። ይሄኔ ከልጅ ጋር እያየ ልጅ እንድትታዘበ ነው እየነገርኩህ ያለው። የአንተ ልጅ እንዴ ይሄ ልጅ ምን ይላል በቴሌቪዥን እያየ ነው መቼም፣ እና የአንተ ልጅ ደግሞ እንድትታዘበ ነው እየነገርኩህ ያለሁት። ይሄንን ነው የምነግርህ ወዳጄ። Okay፣ ወደ ይቅር ወደ እንትን ርዕሳችን እንመለስ። ወደ አራተኛው 1 እስከ 3 ተናግረናል። የህግ የበላይነት እስኪከበር ድረስ በመላው ኢትዮጵያ ባሉ ከተሞች የአካባቢ ወጣቶች ራሳቸውን አደራጅተው ካለው የወረዳና የቀበሌ የጸጥታ ኃይል ጋር በመሆን ከሌላ ቦታ መጥተው ህዝብ ላይ እልቂት የሚፈጽሙ ኃይሎችን መከላከል ያለባቸው መሆኑ። Okay፣ እዚህ ጋር ለምንድን ነው ይሄን ነገር ያነሳው? ቶሎሳ ለምንድን ነው ይሄን ያነሳው? ያነሳው ምንድን ነው? አሁን ሌላው ይኸውልህ አንድ ሰው ህዝብ ላይ እልቂት እየፈጸመ ያለው በለው ቦምብ አለ ምን አለ እያለ ምን እያለ ይኸውልህ በለው ሲባል ሁሉም ሰው በለው ይላል። ሌባ ሌባ ነው ሲባል ሁሉም ሌባ ነው ሌባ ነው ይላል። የኢትዮጵያ የኛ ችግሮች ይሄ ነው። ይሄ ባህላችን እንትን አልተቀየረም። ቦምብ ይዟል ከተባለ ሁሉም ቦምብ ይዟል ቦምብ ይዟል ይላል። በለው ከተባለ በለው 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 ይባላል። አሁን ይሄ ባህል ለማስቀረት እንዲያን ነገሮች እያደረጉ ያሉት ማን ናቸው? ከሌላ አካባቢ መጥተው ማዕከላችን ላይ ገብተው እንዲህ አይነት ጸብ የሚጭሩና ህዝቦች መካከል እልቂት የሚፈጽሙ ኃይሎች ተዘጋጅተዋል። ሊቀሳም ወያኔ አገሪቷን ለማተራመስ እርስ በራስ ለማፈጀት በየጊዜው የራሱን እቅድ እያወጣ እቅድ ፕላን አቅማችንን፣ ጉድለታችንን፣ ደካማ ጎናችን እየለካ እየመጣብን ነው። ያኛ ደካማ ጎን ምኑ ጋር ነው እያለ እየለካ ምን እያለ በራሳችን ሰው በራሳችን ከሌላ አካባቢ አምጥቶ ይሄን ነገር እየፈጸመ ነው። ስለዚህ ማንኛውም ኢትዮጵያ ምድር ላይ ያለው በየአካባቢው ላይ ያለው ከቀበሌ ከወረዳ ከቀበሌ ጋር የጸጥታ ኃይሎች ጋር በመሆን አካባቢውን የመጠበቅና እልቂት የሚፈጸመውን መቀነስ የሚችለው ራሱ ተደራጅቶ ከወረዳውና ከቀበሌው ጸጥታ ኃይል ጋር አንድ ላይ ሲሆን ነው። ማዕከል ላይ አይሱዚ ሲራገፍ በአይሱዚ ሰው ተጭኖ አንተ ማዕከል ላይ ተራግፎ ኦኬ ወገኖቼ፣ Okay፣ ከሌላ አካባቢ በአይሱዚ እየተጫነ ይመጣሉ። ከሌላ አካባቢ በአይሱዚ እየተጫነ እየመጣ ነው ያለው። በአይሱዚ ይጫናል። እኛ ሰላማዊ ሰልፍ ሲወጡ እናንተ መካከል ላይ እልቂት ፈጻሚ ኃይል ተዘጋጅቶ ምን ተብሎ እየተራገፈ ምን እያለ መካከል ላይ ህዝብ ላይ እልቂት የሚፈጽም አካል እየተፈጠረ ነው፣ ተፈጥሯል። ወያኔ አቅማችንን እየለካ ምን እያለ ሁለመናችን እየለካ እየተጠቀመ ነው ያለው። ስለዚህ ይሄን ነገር መከላከል የምንችለው የአካባቢ ወጣቶች ራሳቸውን አደራጅተው ከቀበሌና ከወረዳው ጸጥታ ኃይል ጋር በመሆን በመቀናጀት የሚመጣውን ጸጉረ ለውጥ፣ ጸጉረ ለውጥ ነው የሚባለው። ጸጉረ ለውጥ የሚባለው በአይሱዚ ይኸውልህ ሰባት ሆኖ ስምንት ሰባት ሆኖ በ group ጸጉረ ለውጥ ሆኖ እንደዚህ አይነት ቦታ ላይ ሲቀመጥ መከላከል፣ ቅድመ ወንጀል ይኸውልህ ወንጀልን አስቀድሞ መጠንቀቅ። ይህንን ነገር እየነገርኳቸው ነው። የደህንነት ስትራቴጂ ነው እየነገርኳቸው ነው። ወያኔ ማክሲዮን ወያኔ ፕላኑን ሲሆን የሆነ ፕላን ሲሰራ እኛ ፕላኑን ማጥፋት፣ ፕላኑን ማለት ነው፣ ፕላኑን cancel ማድረግ በዚህ አይነት ነው እንጂ የምንሄድበት። ወያኔ የሆነ ነገር አድርገህ በሱ ላይ አይደለም እየጮህን ያለ ነው። የእሱን ፕላን ማርከሻ ማርከሻ መርዝ ነው እኛ የምናዘጋጅለት። ቡዳ፣ ይቅርታ፣ አንድ ኮሜንታቸው ቡዳ ሲባል የሆነ ኮሜንታቸው ይቅርታ፣ እንትን የማውቀው ሰው አንዳንዴ comment ሲሰጥ በጣም ልቤን ውስጤን ይነካል። ለምን እንደሆነ አላውቅም። ይኸውላችሁ comment ባላነብ comment ኡን ዞር ባደርግ ይሻላል። የማታውቃችሁ ሰዎች እንደፈለጋችሁ ማለት ትችላላችሁ። ስለዚህ ማለት ማርከሻ የሚሆነው አንድ ሰው መርዝ ሲረጭ መርዙ ማርከሻው የሊቄስታን ወያኔ መርዙ ማርከሻው ይሄ ብቻ ነው። ወንጀል ለመስራት ሲመጣ ወንጀልን አስቀድሞ መከላከል፣ ፕላን ይዞ ሲመጣ ሌላ ፕላን መያዝ አለብን። ይሄ ነው ህዝብን መከላከልና ህዝብ እንዳይሞት የምናደርገው። እሱ ፕላን ይዞ ይመጣል፣ እኛ ደግሞ ለዛ ፕላን ሌላ ፕላን መቀየስ። ይሄ ነው መሆን ያለበት። እሱ እኛን ለመግደል ሲመጣ ግድያውን፣ ወንጀሉን አስቀድሞ መከላከል፣ ይሄ ነው መሆን ያለበት። ስለዚህ አሁን የእሱ ፕላንን ካንስል ለማድረግ ምን ማድረግ አለብን? ማድረግ አለብን እያንዳንዱ በኢትዮጵያ ምድር ላይ አካባቢው ላይ በተደራጀ ራሱን ለመከላከል ከጸጥታ ኃይል ከቀበሌና ከወረዳ ጋር በመሆን በመቀናጀት የሚመጣውን ጸጉር ለውጥ የሆነ ሰባት ስምንት ሆነው በግሩፕ ሲመጣ ያንን ጸጉር ለውጥ መከላከል። ይሄ ነገር ደግሞ 2 ሳምንት ይኸውልህ በመላው ኢትዮጵያ ላይ ከተበተነ ያ ነገር ማለት ነው ሌላው ይፈራል፣ ወንጀል ለመስራት ይፈራል። ወንጀልን መከላከል የምንችለው እነሱ አይዲያ ሲያወጡ እኛ አይዲያ ማውጣት፣ ያንን አይዲያውን ለመከላከል ሌላ ይሆን የሚገዳደር ነገር ማውጣት። ይሄንን ነው። እነሱ ምን ማድረግ አለብን? እነሱ የሆነ ፕላን ይነድፉልናል፣ እኛን ለማጥፋት፣ እኛን ለማባላት፣ እኛን አገራችንን ለመቆራረጥ። እኛ ደግሞ ያንን ዲፌንድ አድርገን ሌላ ፕላን ይዘንላቸው መምጣት። ወያኔ እንደዚህ ነው የምንከላከለው። ወያኔ እንደዚህ ነው እንጂ የምንከላከለው፣ ወያኔ ልንከላከለው አንችልም። ነቅተን ደግሞ መጠበቅ አለብን። ነቅተን መጠበቅ አለብን። ልክ አንድ ወታደር ድንበር ላይ ቆሞ መቼም ሙቅ አይደለም የሚያሞቀው። ቀንና ሌሊት ነቅቶ ምን ብሎ ድንበርን ይጠብቃል። አቀባብሎ ምን ብሎ ማለት ነው ምሽግ ላይ ተቀምጦ ማለት ይጠብቃል። ወታደር ሆኖ ሲጋራ እንኳን ሲያጨስ ማታ ላይ አያጨስም። ማታ ላይ አያጨስም። ታርጌት ላይ በዛ ሲጋራ ግንባሩ ሊመታ ይችላልና ሞኝና ሱሰኛ የሆነ ወታደር ብቻ ነው በዛ ጨለማ ላይ ሲጋራ የሚያጨሰው። ድንበር ጠባቂ ነው፣ ጠላት ጋር ድንበር ጠባቂ ነው። ያ ብቻ ሞኝ ወታደር ብቻ ነው። ብልጥ ወታደር ሲጋራ እንኳን በጨለማ አያጨስም። ለምን? ጠላቱ ሲጋራው ነውና በዛች ሲጋራ ጨረር ሊመታው ይችላል። መላው የኢትዮጵያ ወጣትም እንደዛው ነጥቆ ያለ በንቃት አገሩንና ራሱን ላለመሞት መጠበቅ ያለበት ከዚህ በኋላ ለውጥ ሲመጣ የብዙ ሀገሮች ሞት ይችላል። ሞት አለ። ለውጥ ሲመጣ ቀላል ነገር አለ። በጣም ብዙ ነገሮች ይከሰታሉ። ስለዚህ ይሄ ብዙ ነገር የሚከሰተው ከዚህ በኋላም ብዙ ነገር ይከሰታል። ነቅቶ መጠበቅ ያለበት ኢትዮጵያዊ ከዚህ በኋላ ይሄ ነው። ይሄንን ነው የምነግራችሁ። ነቅቶ መጠበቅ፣ በንቃት በንቃት መጠበቅ፣ ይሄንን ነው የምነግራችሁ። በዚህ ይሄኛው ርዕስ በዚህ እናጠቃልላለን ማለት ነው። ወደ አምስተኛው ርዕስ እንሂድ። ወደ አምስተኛው ርዕስ እንሂድና አምስተኛው ርዕስ እንሂድ። ይሄ በዚህ እንትን እንላለን። ኦኬ፣ አልቋል። ኦልሬዲ ቅድም የመጀመሪያው ቪዲዮ ላይ ስላለ ሁለተኛ ቪዲዮ ነው እንትን ያቋል። ኦኬ፣ አምስተኛው ጠቅላይ ሚኒስትር ዶክተር አብይ አስቸኳይ እርምጃ መውሰድ ያለበት በ1949 ዓመተ ምህረት የወጣውን የወንጀለኛ መቅጫ ሕግ ሊቀ ሴጣን ወያኔ ከሼልፍ ላይ አንስቶ በ1996 ዓመተ ምህረት ለይስሙላ ትንሽ ቀብቶ በ1997 ዓመተ ምህረት የቅንጅት አመራር ላይ የተጠቀመበትን ሕግ ከእንደገና ተሻሽሎ በዘረኝነትና ያለ አግባብ የሰው ሕይወት በጋዝ እያርከፈከፉ አቃጥለው የሚገሉትና አደባባይ ላይ ደብድበው ገለው የሚሰቅሉት ላይ የማያዳግም እርምጃ ለመውሰድ የወንጀለኛ መቅጫ ሕግ ቅጣቱ ጠበቅ ያለ ሆኖ ተሻሽሎ መውጣት ያለበት መሆኑን። ጨወይ ለራስህ ስትል ጣፍጥ። ገባ? አዎ፣ በዚህ አይነት ልትቀጥሉ አትችሉም። ይሄ ለውጥ በዚህ አይነት ሊቀጥል አይችልም። ስለዚህ ለውጡ መቀጠል ያለበት ለለውጡ ከዚህ በኋላ ለውጡ ማለት ነው መቀጠል ያለበት አንድና አንድ የህግ የበላይነት መኖር አለበት። እዚህ ጋር አንድ ነገር መናገር እንፈልጋለን።
ህገ መንግስት ማለት ምን ማለት ነው? መጀመሪያ ከዚህ እንነሳስ። ህገ መንግስት ማለት ምን ማለት ነው? የህጎች ሁሉ የበላይ ህግ ነው። ማንኛውም ህገ መንግስት ጋር የሚቃረኑ ከሆነ ውድቅ ይሆናሉ ይላል። ይህ ማለት እንግዲህ ያው ታውቃላችሁ በ1989 የህግ መንግስት የስሙላን አይመለከትም። በ1987 ምናምን የወጣውን ህግ እንትን ይሄ የተሰኔ የነተበውን የተሰኔ ህገ መንግስት አይመለከተውም። ይሄ የወያኔ ህገ መንግስት በሌሎች ሀገር ነው የምነግራችሁ። ህገ መንግስት ማለት የህጎች ሁሉ የበላይ ህግ ነው ይላል። ይሄ የወያኔ ህገ መንግስት ይሄ የተሰኔው ህገ መንግስት አይመለከተውም። ይሄ የነተበ የነቀዘ እነሱን አይመለከቱም። ይሄ የ1987 አካባቢ ላይ የወጣ ማለት ነው። እነሱን አይመለከትም። ህገ መንግስት እንግዲህ ቀጥሎ ከህገ መንግስት ቀጥሎ አዋጅ ይታወጃል። ከህገ መንግስት ቀጥሎ አዋጅ ይታወጃል። አዋጅ ይታወጃል። ነጋሪት ጋዜጣ ላይ እንትን የሚወጣ ማለት ነው። አዋጅ ይታወጃል። ነጋሪት ጋዜጣ ላይ የሚወጣ ማለት ነው። ጋዜጣ ሲባል ማንኛውም ጋዜጣ ላይ ይለያል። ነጋሪት ጋዜጣ ደግሞ ይለያል። ጋዜጣ ማንኛውም ጋዜጣ ያለ እኮ ግን ይሄ ነጋሪት ጋዜጣ የሚባለው ይለያል። ነገሩ ራሱ የመንግስት አዋጅ ሲወጣ በዚህ ጋዜጣ ብቻ ነው የሚተላለፈው። ስለዚህ ነጋሪት ጋዜጣ ላይ ይወጣል ማለት ነው። ነጋሪት ጋዜጣ ላይ የሚወጣ ማለት ነው። እንግዲህ ይሄ ዳሩ ምን ያደርጋል? የወያኔ ነገር ያው የታወቀ ነው። በየጊዜው አዋጅ የሚያወጣ ነው የወያኔ ካሁን በፊት ያየነው ማለት ነው። እሱ ምንም አንት ነው። እንግዲህ ህጎች ማለት ደግሞ ይኸውላችሁ ህጎች ማለት የፍትሐ ብሔር ህግ አለ፣ የፍትሐ ብሔር ህግ አለ፣ የንግድ ህግ አለ፣ የስነ ስርዓት ህግ አለ። የ1952 እስካሁን እየሰራ ያለው ህግ አለ ማለት ነው። በ1949 የወንጀለኛ መቅጫ ህግ እንግዲህ በ19 ቅድም የነገርኳቸው በ1996 ዓመተ ምህረት እና 1997 ዓመተ ምህረት ተሻሽሎ የወጣው ማለት ነው። ይሄ ቀብቶ ከእንደገና 1997 ዓመተ ምህረት በተግባር እንግዲህ ቅንጅት ላይ ያንን ለማድረግ ለመፈጸም የወጣ ህግ ማለት ነው። ይሄ ህግ ከእንደገና መሻሻል አለበት እያለ ነው ያለው። ስለዚህ የማስረጃ ህግ እንግዲህ በኢትዮጵያ ምድር ላይ የማስረጃ ህግ በትምህርት ቤት ተቋም ይሰጣል። የማስረጃ ህግ በትምህርት ቤት ተቋም ዩኒቨርሲቲ ድረስ ይሰጣል። ፖሊስ ኮሌጅም ይሰጣል። ነገር ግን በጣም የሚገርመው ግን ሀገሪቱ ላይ በህግ አልተደነገገም። ምን ያክል ወረበላ፣ ምን ያክል ይኸውልህ ህግ የሌለባት ሀገር እንደሆነ እዩት እስቲ። ይሄን ነገር አይታችኋል? የህግ ባለሙያዎች ይሄን ነገር ታውቃላችሁ? የህግ ባለሙያ እያንዳንዱ በትምህርት ቤት ተቋም ዩኒቨርሲቲ ላይ ይወስዳል፣ በፖሊስ ኮሌጅ ይሰጣል። የማስረጃ ህግ ማለት ነገር ግን በጣም የሚገርም ነገር፣ ነገር ግን በሀገሪቱ ህገ መንግስት አልተደነገገም። እናንተ ናችሁ እንግዲህ የህግ ተማሪ ነን፣ ይሄንን እንኳን ማስተካከል ያልቻላችሁ እናንተ ናችሁ ጠበቆች ነን የምትሉት፣ እናንተ ናችሁ የህግ ባለሙያ ነን የምትሉት። እቺ ይሄ ነገር ህጉ ላይ ህገ ያለ የህገ መንግስቱ ላይ አልተደነገገም ብላችሁ እንኳን መሟገት ያልቻላችሁ እኛ ወጣቶች ከዚህ ወደ ላይ ስነግራችሁ ትንሽ አይደብራችሁ? ትንሽ አይደብራችሁ? አይሰቀጥጣችሁ? እኛ ወጣቶች ሆነን ምንም ልጆች ሆነን ከዚህ ወርታ የህግ ባለሙያ ስነግራችሁ አይሰቀጥጣችሁ? የት ነው ያላችሁት? አትሟገትም? የማስረጃ ህግ በትምህርት ቤት ተቋም፣ በዩኒቨርሲቲ፣ በየፖሊስ ኮሌጅ ላይ ይሰጣል። ነገር ግን በአገሪቱ ላይ በህግ አልተደነገገም። የት አባክ ነው ያላችሁ? እውነት አላችሁ? እውነት ለኢትዮጵያ ህዝብ ነው የቆማችሁ? እውነት ፍትህ አለ ኢትዮጵያ ምድር ላይ? የእናንተ ነገር የእናንተ ብዙም እንትን የእናንተ የተማራችሁ ትምህርት እኔ እንዴት እንደተማራችሁ አላውቅም። ገባችሁ? እስቲ አሁን ደግሞ ወደታችን ነበር። ደንብ ይላል። ደንብ ማለት ደግሞ የመስሪያ ቤት የአዋጆች መሰረት አድርጎ የሚወጣ መተዳደሪያ አቅጣጫ ማመልከቻ ነው። እስከ እድር ድረስ ማለት እስከ እድር ድረስ። እንግዲህ ደንብ ማለት የመስሪያ ቤቶች የአዋጅ መሰረት አድርጎ የሚወጣ መተዳደሪያ አቅጣጫ ማመልከቻ ነው። ማመልከቻ አቅጣጫ የሚያመለክት ማለት ነው። እስከ እድር ድረስ ነው። እንግዲህ ይሄ ደንብ ማለት እስከ እድር ድረስ። እድር ስትቀመጥ ደንብ አለ እኮ፣ የእድር ደንብ አለ። ኦኬ፣ መመሪያ ደግሞ ነው ወስድ እኔ ሁሉንም እየገለጽኩላችሁ። መመሪያ ማለት ደግሞ ምን ማለት ነው? መመሪያ በሚመለከተው መስሪያ ቤቶች ወይም ድርጅት አመራርና ሰራተኞች አማካኝነት ቶሎ ቶሎ ለስራ እንቅስቃሴ ማለት ለስራ እንቅስቃሴ ምቹነት ሊሻሻል የሚችሉ የአንድ ድርጅት ወይም መስሪያ ቤት የዕለት ተዕለት የስራ ማከናወና ፋና ወይም መንቀሳቀሻ መስመር ነው። እንግዲህ ይሄ ደግሞ መመሪያ ማለት የራሳቸው አሁን ህጉን የሚያሻሽሉበት የጊዜ ጊዜ የዕለት ዕለት እያዩ የሚያሻሽሉበት ማለት ይሄ ነው። እንግዲህ ይኸውልህ ህግ እንግዲህ እዚህ ጋር ህጎ ይኸውልህ ህግ አለ፣ አዋጅ አለ፣ ህግ እንትን ህጎች አሉ። የማስረጃ ህግ ያው ኢትዮጵያ ምድር ላይ የለም፣ ደንብ አለ፣ መመሪያ አለ። ይሄንን ነው እንትን ቁጭ ቁጭ እያደረኩላለሁ በሚገባ ቋንቋ። ስለዚህ እኔ ማንሳት የፈለግኩት ምንድን ነው እዚህ ጋር ማለት ነው። እኔ ማንሳት የፈለግኩት ህጉ እንትን የወንጀለኛ መቅጫ ህግ ነው። ዘረኝነት ከኢትዮጵያ ምድር ላይ መጥፋት አለበት። ማንኛውም ፌመስ የሆነ ማንኛውም ሚዲያ ያለው ሰው ማንኛውም ወጣቱ ትውልድ ይከተለዋል ብለህ የምታምነው ሰው ዘረኝነትን ሲናገር ይሄንን ሰው ጠፍንገህ መያዝ የምችለው በህግ ብቻ ነው። ምክንያቱም ወጣቱ ትውልድ አንድ ሰውን የሚከተል ከሆነ ልታቆመው አትችልም። ማቆም የምትችለው ግን አንድና አንድ አለ፣ ህግ አለ። በተናገረው ቃላት ለፍርድ ታቀርበዋል። ለፍርድ ስታቀርበው ወዲያውኑ ማለት ወስደህ ምን ብለህ እስር ቤት ትከተዋለህ። ህግ ነዋ፣ ቃላቱ ነዋ፣ ህግ ተደንግጓላ። ማንም ሰው ዘረኝነትን ተናግሮ ማንም ሰው ማንነትን አንሶ ማንም ማንንም ማጥቃት አይችልም። የህግ የበላይነት መከበር አለበት። ስለዚህ ጠበቅ ያለ ህግ ተደንግጎ ተቀርጾ ማንኛውም የህግ ባለሙያዎች ያማከረ እዚህ ጋር ማለት ወያኔ ብቻ አይደለም መሳተፍ ያለበት፣ ሁሉም ጠበቆች፣ ሁሉም የህግ ባለሙያዎች፣ ዩኒቨርሲቲ ምሁራኖች ያማከለ የወንጀለኛ መቅጫ ህግ ኢትዮጵያ ህዝብ ማለት በፍርሃት ተሸብቦ ማንም ሰው ላይ በሰብአዊ የሆነ ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ እየተባባለ ጣት እንዳያያዝ፣ ማንም ሰው በዘር እንዳይተናነቅ ይሄ ህግ መውጣት አለበት። ይሄ ህግ የማይወጣ ከሆነ ሁልሽንም ጎርፉ ጠራርጎሽ ይሄዳል። ይሄንን በዚህ ሰሞን የተነሳው ነገር ማቆም የሚቻለው ማብረድ የሚቻለው አገሪቷን ኮንትሮል ማድረግ የሚቻለው በዚህ ብቻ ነው። አይ በዚህ ብቻ አይደለም ካላችሁ ለወያኔ በር ከፈታችኋል። ህግ ወዲያውኑ አንድ ለውጥ ሲመጣ እኮ ህግ ራሱ የራሱን ህግ ጠበቅ ያደርጋል። ጠበቅ አድርጎ ምን ብሎ ይሄዳል እኮ። የምንድን ነው ላላ ማለት? የምንድን ነው ላላ ማለት? ቆፍጠን ማለት ነው እንጂ አገር እኮ ነው የምትመራው። ስንት አጥፊ አለ? አንድ ቤት ውስጥ 11 ሰው፣ 11 ልጆች አሉ። ከ11 ውስጥ አንድ አጥፊ አለ። ያንን አጥፊ ጠበቅ አድርገህ ማለት ጠበቅ ብለህ ቆፍጠን ብለህ ህግ የበላይ አለ ከህግ በላይ መሆን የለበትም ብለህ ካላስተማርከው ካልቀጣው ጥፋት ነው የሚሄደው። ሁሌ ይሰርቃል ማለት ነው። ሌባ ከሆነ ሁሌ ዘራፊ ከሆነ ሁሌ ይዘርፋል ማለት ነው። ገዳይ ከሆነ ሁሌ ይገላል። ትላንትና አልተጠየቅኩም ዛሬም እገላለሁ ይላል። ልክ ማን ምን ነው ያለው? 99 ሰው ገሎ ምን አለ? አንደኛው እንግዲህ እንደው ይሄን ነገር መጽሐፍ ቅዱስ ላይም ቁርአን ላይም አለ። 99 ሰው ገሎ አንተን ይኸውልህ 99 ሰው ገድያለሁ፣ እኔ ከዚህ በኋላ ወደ እሳት ነው የሚሄደው፣ እንግዲህ አንተንም 100ኛ ልግደል ብሎ ያቆመዋል። ግድ የለም ጌታዬ ወይ እግዚአብሔር ምሕረት እኮ ይሰጣል። ምሕረት ሰጪ ነው። አንተ 99 ሰው ገደላ፣ አንተ እግዚአብሔርን ይቅር ካልክ እግዚአብሔር ለአንተ ምሕረት ይሰጥሃል። ስለዚህ ንስሐ ግባ ነው ያለው። አሁኑኑ ንስሐ ግባ ነው ያለው። በሙስሊምም እንደዛው አስተግፋር አድርግ ነው ያለው። ስለዚህ ይሄ ማለት በሙስሊምም በቁርአንም እስካለ ድረስ እንግዲህ ወገኔ እየሰማኝ ነው። ከዚህ በኋላ ማለት ነው ማድረግ ያለብህ ማለት ነው ቆፍጠን ብለህ እኔ እየገደልኩ ሌላውን ይኸውልህ እየገደልኩ መቀጠል አለብኝ ብሎ ከማሰቡ በፊት እና ነገሮች ወደዛ ከመሄዱ በፊት እየገደልኩ ከህግ በላይ ሁኜ እኖራለሁ ብሎ ዛሬም ገድያለሁ እስከ 99 ገድያለሁ 100ኛ ገላለሁ ብሎ ከመሄዱ በፊት በህግ እዚህ ጋር ወጥቶበት ጠበቅ ያለ ህግ ወጥቶበት መቀጣጫውም ያው ማንኛውም በዘረኝነትና በግድያ ላይ የተሳተፈው ፍርድ ቤት ለየት ያለ ፍርድ ቤት ተቋቁሞ በየቀኑ እየተመላለሰ ቀጥታ ላይቭ ሊተላለፍልን ይገባል። መቀጣጫ ፍርድ ቤቱ የሚወስነውን የሚከራከሩበት ቀጥታ ላይቭ ለህብረተሰቡ እኔን ያየ ይቀጣ መደረግ አለበት። ቴሌቪዥኖቻችን እኮ የኢቢሲ እኮ ምን አባቱ ነው የሚቀልድበት? እከሌ ልማት ምናምን፣ አሁን ልማት አይደለም።
አሁን ዘረኝነትን ለማጥፋት ነው መሄድ ያለብን። አሁን አገሪቷን እንደ አገር ልቀጥል ነው የምንፈልገው። እንደ ኢትዮጵያ እንድትቀጥል ነው የምንፈልገው። ስለዚህ እንዲህ አይነት ወንጀል የሰሩት ላይቭ በቀጥታ ከፍርድ ቤት ማስተላለፍና ማሳየት፣ እኔን ያየ ይቀጣ፣ ትውልድ መማር አለበት። እኔ ግን ጭዌ ስለምናገር የኔ ጩኸት ከውስጤ ውስጥ የሚወጣው ይገባችኋል። ከውስጤ ውስጥ የሚወጣው፣ አዎ፣ እኔ አዎ ስጮህ ያስጠላሃል። ከኔ ውስጥ የሚወጣ ቃላት ግን ለሚገባው ሰው ይገባዋል። አገር እንደ አገር መቀጠል አለበት። ይሄ ነው ከውስጥ የሚወጣው፣ የኔ ጩኸት አይደለም። መመልከት አለበት። ምንድን ነው ከዚህ ልጅ እየወጣ ያለው? ምን አይነት ቃላት ነው የሚወጣው? ስሜታዊ ነው ቢናገር ቃላቱ ምንድን ነው? ምን እያለ ያለ ነው? ምን እያሰበ ነው? ምን ኮንትሮል መደረግ አለበት? አገሪቷ እንደ ሀገር መቀጠል አለበት። ይሄ ልጅ የሚናገረው ምን እየተናገረ ነው ብላችሁ ወደ ኋላ መመለስና የኔን ጩኸት አይደለም መመልከት ያለባችሁ። ቃላቶቼ ከውስጤ የሚወጣውን ቃላት ነው ማየት ያለባችሁ። ይሄን ነው የምላችሁ። Thank you so much። አገር እንደ ሀገር መቀጠል አለበት። ኢትዮጵያ እንደ ኢትዮጵያ መቀጠል አለባት ከተባለ በአስቸኳይ መሆን ያለበትን ነገር ቁጭ አድርጊያለሁ። እንደ ኢትዮጵያ መቀጠል አለባት። ሁላችንም እንደ ኢትዮጵያ መሆን አለብን። ሁላችንም ተከባብረን መኖር አለብን። ለሁላችንም ሀገር የምትሆን በቂ የሆነች ሀገር አለን ካል መሆን ያለበት እርምጃ ዶክተር አብይ ይሄንን የ1949 የወንጀለኛ መቅጫ ህግ ይሄን አሻሽሎት ማለት ነው። የወያኔ 1996፣ 1997 እቺ ከሼልፍ ላይ ቀብታ ምናምን እሷን ተዋት። እሷን እኔ አላወራም። የቀዳማዊ ኃይለሥላሴ ጊዜ ቀዳማዊ ኃይለሥላሴ በ1949 ዓመተ ምህረት ያወጣውን የወንጀለኛ መቅጫ ህግ ትክክለኛውን አሻሽሎ መውጣት አለበት እንጂ እኔ የሊቄስጣ ወያኔ እኔ ስለሱ አላወራም። ይሄ የነተበ የነቀዘ ስለሱ ህገ መንግስት እኔ አውርቼ አላውቅም። እኔ ስለሱ እኔ ምናምን እኔ ምን አውቀዋለሁ? እኔ ስለሱ ላውራም አልችልም። ስለ ሊቄስጣ ወያኔ እኔ ስለ ቀዳማዊ ኃይለሥላሴ በ1949 ዓመተ ምህረት የወንጀለኛ መቅጫው ህግ እሱ ነው መሻሻል አለበት እያልኩ ነው ያለሁት። ስለዚህ እዚህ ጉዳይ ላይ አገር እንደ ሀገር መቀጠል አለበት። ይሄ ነው መሆን ያለበት። እዚህ ጋር እኔ ሱፍ ለብሼ ልነግርህ አይገባም። ሁልህም አንተም ዶክተር አብይ ቢሆን ሱፍ ለብሼ ምን ብዬ ማለት ነው ረጋ ብዬ እንደዚህ ልነግርህ፣ እኔ በኃይል ቃል ነው የምነግርህ። በኃይለ ቃላት የምንፈልገውን እኛ ወጣቶች የምንፈልገው አገራችን እንደ ኢትዮጵያ እንድትቀጥል ከፈለግ ይሄንን ነው የምንፈልገው እያልን ነገር ነው። እኛ የምንፈልገውን ነገር ይሄንን ነው። ዘረኝነትን አንፈልግም፣ መከፋፈልን አንፈልግም፣ መሰነጣጠቅን አንፈልግም። ማንም ሰው በማንነቱ ጥቃት፣ ጉዳት እንዲደርስበት አንፈልግም። ስለዚህ የህግ የበላይነት እና ይሄ መቀጣጫ የሆነ ህግ ይውጣ ነው። ይሄ ሲወጣ ደግሞ ሌላው እንዲማርበት በቴሌቪዥን ቀጥታ ይተላለፍ ነው። ይሄንን ነው እየተናገርኩ ያለሁት። ገባ? የኔ ጩኸት የማይገባ ከሆነ ቀስ ብዬ እንትን ብዬ እነግርሃለሁ። እዚህ ጋር አሁን ለምሳሌ እነ የሊቄስታ ወያኔ ፈሳም ይላል። አንተው ነህ እኮ ትላንትና ሁለት ሰው ኦሮሚያ ላይ ሞተዋል። የትግራይ ተወላጅ። ለምንድን ነው ግን ዝም ያላችሁት? ለምን ዝም ያላችሁ? ዋይ ዋይ ምናምን አንድ ሰው እንኳን ሞቶ ምንድን ያላችሁ? ዋይ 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 ኦሮሞ ጄኖሳይድ ትግራይ ምናምን ብለህ ሲጮህ ነበር። ለምን ዝም አላችሁ ግን? እኔ ግን አውቃታለሁ ለምን ዝም እንዳላችሁ። ለምን ዝም እንዳላችሁ አውቃለሁ። ገባችሁ? ለምን ዝም እንዳላችሁ አውቃለሁ። ግን እኔ ደግሞ ማን በጣም ብዙ ሰው ይሞታል። እኔ አሁንም ቢሆን በአንተ በትግሬ ማንነት እንድትገደል አልፈልግም። እንድትገደል አልፈልግም። ለአንተም ዋስትና ነው እየነገርኩህ ያለሁት። ያንተም ዋስትና ነው እየነገርኩህ። በአንተ በትግሬነት እንድትገደል አልፈልግም። ያንን ነው የህግ መውጣት አለበት የምትለው። አንተ ዛሬ አሁን ፈሳም ብለህ ትስቃለህ። ለአንተ እኮ ይኸውልህ፣ ለአንተ ወንድም ነው የምናገር። በትግሬ የተነሳ ማንም ሰው መገደል የለበትም ብዬ ነው እየተናገርኩ ያለሁት። ዘር ቀለም እያልኩ ነው። ለአንተ ነው እኮ የምነግርህ። የአንተ ወንድም እኮ ነው ትላንትና የሞተው በማንነቱ። የአንተ ወንድም በትላንትና በማንነቱ ሞቶ አንተ ወንድምህ መገደል የለበትም በአግባብ እያልኩ እየነገርኩ እኮ ነው። ይገባ ጭንቅላት አለ፣ አእምሮ አለ። ለአንተ ወንድም ነው እኔ የምጮኸው፣ ለሁላችሁም። እኔ ይኸውልህ 84 ብሔረሰብ ሁሉም እጮኻለሁ። አንድ ብሔረሰብ ደግሞ የሆነ ነገር ሲደርስበት ብቻዬንም ብሆን እቆምለታለሁ። ብቻዬን። ልዩነቱ እኔ ከማንም ሰው ጋር መጋፈጥ ያለብኝ እውነት እስካየሁ ድረስ ተራራ ቢሆን ከተራራ እንጋፈጠዋለሁ። ማንም አያቆመኝ። ለምን ተናግሬያለሁ። ብቻዬንም ብሆን መንገድ እያነከስኩ እሄዳለሁ ብያለሁ። ማንም ሰው አያቆመኝም። እኔ እውነትና እግዚአብሔርን ይዘህ ማንም ሰው አይጥልህ። ሽፍጥ እንዳትይዝ፣ እግዚአብሔርን እውነትን ይዘህ ሽፍጥ መሀል ላይ ካስገባ ትወድቃታለህ።
እውነትና እግዚአብሔርን ይዞ የወደቀ የለም። ማን ነው እግዚአብሔርን ይዞ ያፈራል? አለ? የለም። እንዳትንትረ። ስለዚህ ላንተው ለትግሬ፣ ላንተው ትግሬ፣ ላንተው ትግራይ ትላንትና በማንነቱ የሞተው ይሄ ነገር መሆን የለበትም ብዬ ነው እየነገርኳል። ላንተው እኮ ነው፣ ለሌላ ሰው እንዳይመስልህ። አንተው ራስህ እኮ ነው። ገባ? ዛሬ አንተ እኔን እዚህ ጋር የምትሰድበኝ ለአንተው ነው የምጮኸው። የሚገባ ከሆነ እናንተ ትምህርት ቤት ጭንቅላታችሁ ላይ ዩኒቨርሲቲ ቢቀመጥም አይገባችሁም። መች ይገባችኋል እናንተ? ኦኬ፣ የመጨረሻው ወደ ዲያስፖራ ልምጣ። ወደ ዲያስፖራ የመጨረሻው ርዕስ ነው ይሄ፣ የመጨረሻው ርዕስ ነው። እንግዲህ እዚህ ጋር መቼም እነግርሃለሁ። እዚህ ጋር ለዲያስፖራ ማሳሰቢያ፣ ጥብቅ ማሳሰቢያ ነው የምነግራችሁ። ሁልሽም ኪስሽ ውስጥ አራግፈሽ ከማውጣትሽ በፊት ጥብቅ ነገር እየነገርኩ ነው። ልብ ብለህ የምትሰማ ከሆነ ልብ ብለህ ስማ። ስድስተኛ ርዕስ፣ ግፍ የወለደው ትውልድ ማሳሰቢያ ምክር ለዲያስፖራው ኢትዮጵያዊ። ላልተወሰነ ጊዜ ዲያስፖራው ለመንግስት ድጋፍ የሚያደርገውን በቀን $1 ገቢ ማሰባሰቢያ ተብሎ የተከፈተውን በዚህ 5 ቀን ውስጥ ነገሮች ጠርቶ እስኪወጡ ድረስ ማንኛውም ኢትዮጵያዊ የገንዘብ ድጋፍ ከማድረግ መቆጠብ አለበት እንላለን። እዚህ ጋር ስነግርህ አሁንም እኛ ጋር ንግግራችን ወታደራዊ አድርግ ብለን የምናገር ወታደራዊ የማድረግና ያለማድረግ ያንተ ነው። እዚህ ጋር ለመጨረሻ ላይ ምክንያቱም ይላል፣ ምክንያቱም ኢትዮጵያዊ ዲያስፖራ ሊቀ ሰይጣን ወያኔ ድርድር የመጨረሻውን ማወቅ ስላለበት። ገብተዋል። ማንም ሰው በአሁን ባለው ሰዓት ላይ በዚህ 5 ቀን ውስጥ ዋጠጣ ያላችሁ እንደው ላስደስታችሁ፣ በዚህ 5 ቀን ውስጥ ተርፎኛል። አዎ እኔ በጣም ሀብታም ነኝ። እኔ ሀብታም ነኝ። እንግዲህ ታውቃለህ መቼም ጉረኛ ወንዶች አሉ። ጉረኛ በጣም የቀበጡ፣ ኪሳቸው ውስጥ ምንም የለም። ልክ ሴት ቆንጆ ሴት ሲያዩ Black Label፣ Jack Daniel፣ ውስኪ ምናምን ያወርዳሉ። ኪሳቸው ውስጥ እኮ ምንም የለም። ቆንጆ ስለሆነች ብቻ። ወንድ ልጅ ርቦኛል ቢለው አይሰጠውም። እንትን ምሳሌ ነው እያመጣሁላችሁ ያለሁት ወገኖች፣ ምሳሌ ነው እያመጣ። አሁንም እንደዛው በዚህ 5 ቀን ውስጥ ከምሳሌ ጋር ነው። በዚህ 5 ቀን ውስጥ ይሄንን 1 ብር ዶላር ማሰባሰቢያ ተብሎ የተከፈተው ማለት አንተ ልክ እንደ ይኸውልህ ልክ ጎረምሳ ወንድ Black Label፣ Jack Daniel ሴትን ይኸውልህ ኪሱ ውስጥ ምንም የሌለ ባለችዋ ይኸውልህ ተማሙቶ ሴት ልጅ እንደሚጋብዝ አንተም ዲያስፖራ ላይ ያለው ጉረኝነት አጥቅቶ አለኝ አለኝ ብለህ ዘራፍ የምትል ከሆነ ጉረኝነት አጥቅቶ ምን ብሎ ከወጣ ደረ ያለ መስጠት ትችላለህ። ማዋጣት መብት ነው። መስጠት ትችላለህ። ያ ግን አንተ ጉረኛ ነህ። ሰዓቱን ጠብቅ፣ ወቅቱን ጠብቅ። 5 ቀን ውስጥ ማለት በጣም የሚመጡ ለውጦች ይኖራሉ። ረጋ ብለህ አስብ። አሁን ገንዘብ ብትሰጥ በዚህ 5 ቀን ውስጥ የሚመጣ ነገር አታቆምና። አንተ ግን ልክ እንደ የሆነ የበሬ ወይፈን አለ፣ ልክ አንድ በሬ ወይፈን ቤት ውስጥ አስቀምጠው በቃ ቤቱን እንደሚበጠብሰው እንደዛ የምትበጠብጥ ከሆነ እሰየው። አይ ወይ ደግሞ ልክ እንደ አንድ ጎረምሳ ኪስ ውስጥ ባለችው ሳንቲም Black Label ቆንጆ ሴት አይቶ Black Label፣ Jack Daniel፣ Golden Gin ምናምን ተኪላ የሚጋብዝ ከሆነ እንደዛ ከሆነ አለኝ ብለህ ጋብዝ። እንትን ፈንድ ማለት ትችላለህ። ፈንድ ማለት ትችላለህ። እኛ አሁን እዛ ጋር የተመረጠውን ኮሚቴ አያገባንም። እኔ ስላንተ ወንድሜ ነው የምነግርህ። እኔ ስለ ኮሚቴው አያገባኝም። እኔ ላንተ ወንድሜ፣ ላንቺ እህቴ፣ ላንቺ ነው የምነግረው። የመናገር መብት አለኝ። የማውቀው ነገር ስላለ እዚህ ጋር ለ5 ቀን እናንተን ማሳወቅ እውነት አለኝ። እውነትን እንጂ እዚህ ጋር ምን ዋጋ አለው? አንተ ብር ባዋጣት ምን አለ? በአሁኑ ሰዓት በዚህ 5 ቀን ውስጥ የሚያስቸኩላችሁ ካላችሁ አለ እኮ ኢትዮጵያዊ ምን ለሁሉም ሩቅ ቦታ ታለ አለ እኮ አልመቻለው ጎኔም ብሎ አሜሪካ ላይ በረንዳ ላይ የሚተኛው ኢትዮጵያዊ እኮ አለ። ሂድ ለሱ ስጠው፣ ሂድ እሱን ህይወቱን አሻሽለት። በዚህ ሰዓት በዚህ ሳምንት ውስጥ አንቀጨቀጨ ብር ካላዋጣው ጋር ከእግዚአብሔርም ታገኛለህ። አንቺ አውሮፓ ውስጥ ያለሽው ደግሞ አውሮፓ ውስጥ ያለው ሂድ እስቲ አልመች ያለው ጎኔም ብሎ በረንዳ ላይ የተኛውን ኢትዮጵያዊ ህይወቱን ለውጥለት እስቲ፣ ቤት ተከራይለት፣ አዋጡለት፣ አንድ ነገር አድርጉለት። አልመች ያለው ጎኔ የሚለው ኢትዮጵያዊ ስንቱ ሞቷል። ስንቱ በረንዳ ላይ ተሰቃያል። የቱን ቦታ የቱን ብዬ የቱን ልንገር? ስንቱን የቱን ቦታ ልበል? ካንቀጨቀጨ ብር አለኝ አለኝ የምትል ከሆነ ይኸውልህ አጠገብህ አለ አልመቻለው ብሎ እንዳንተ በ9 ወሩ ነው የተወለደው። ዛሬ ልብሱ ቢቆሽሽ ማለት ነው፣ ያንተ ልብስ ንጹህ ቢሆን አንተ እድል አግኝተህ ነው። አንተ እድል አግኝተህ ነው። ሁሉ ነገር አለ። ያንተ እድል በማግኘት ነው ዛሬ ልብስህ ንጹህ የሆነው። የኔ ወንድምና የኔ እህት ግን አልመቻለው ብሎ ዛሬ ልብሱ ቆሻሻ የሆነው ያንተው ማለት 9 ወር ውስጥ የተወለደ ነው። እሱ ርዳው፣ ገባ? እሱ ርዳው። ስለዚህ ማድረግ ያለብህ በዚህ 5 ቀን ውስጥ control፣ በቃ የሚመጡ ለውጦች እናያለን። ከዛ በኋላ እነግራችኋለን ማዋጣት ካለብን እንጂ ማለት ነው። ትረካ ዘፈን ወይ ወይ ምናምን ማሲንቆ መምታት ምናምን የሚመጣው ኮሚቴ አያገባንም እኛ። Who cares? አንተ ጭንቅላት አለ። በአንተ ጭንቅላት ማንም ሰው ሊያዝ አይችልም። ኮሚቴ ሆኖ ማሲንቆ ይዞ ይሄን ነገር እናድርግ ምናምን ብለህ አንተ እኛ ትውልዶች እኮ ሞኞች እኮ አይደለንም። ማንም ሰው በጭንቅላታችን ሊያዝ አይችልም። ማንም ሰው ሙዚቃ ቀረርቶ መጥቶ ምን ብሎ ብር አዋጣ ቢል ምንድን ነው የምሰማው? እየሰማኝ ነው። አንተ እኛ ልጆች እኮ አይደለንም። እኛ ትውልዶች ማለት በጣም ነገሮችን ማመዛዘን የምንችል፣ የሚደረግ ነገር ምንድን ነው? ለውጡ ምንድን ነው? ወዴት ነው የሚሄደው? አዎ ማመዛዘን እንችላለን። የምናመዛዝነው ከስራ ጋር ሲሆን ነው። ከስራ ጋር ሲሆን እኔ ራሴ ምን ያለኝን እደግፋለሁ፣ ያለኝን። ካልሆነ ግን የማይመጣጠንና ነገሮች እየተለወጡ ከሆነ ለምን አባቴ ነበር የምሰጠው? ወንድሜ ላስገድል፣ ነገ ወንድሜ ላስገድል፣ ጥዬ ልገዛበት እንዴ? አማን እንዴ? እንዴ ሸዋ እያጡን እንጂ እኛ ነገሮችን አመዛዝነን የምናውቅለን እኛ ትውልዶች ነገሮችን ይኸውልህ እንደው አንዳንድ ከዚህ ከ50 ዓመት በላይ ያሉት በቃ ማሲንቆ መምታት ብቻ ነው። ምን በተነዱበት የሚነዱ ብቻ ናቸው። እኛ ግን አንድ ነገር ሲመጣ ወዴት ነው? ምን፣ ለምን፣ እንዴት፣ ከየት ወዴት፣ እንዴት ሊሆን ቻለ፣ እንዴት ምናምን በጣም ብዙ ጥያቄዎች እንጠይቃለን። ለምን ሊሆን ቻለ፣ እንዴት አንድ ወንጀል ይወጣ፣ እንዴት ተፈጸመ፣ እንዴት ተደረገ፣ ሰዓቱስ፣ ቀኑስ፣ የት ነበርክ አንተ፣ እንዴት ሊሆነ፣ እንዴት ሊሆን ቻለ? ወንጀሎችን እኛ ራሳችን እንደ ፖሊስ ሰራዊት፣ እንደ ፖሊስ ሳይንስ የተማረ ሰው እንደዛ መጠየቅ እንችላለን። ወንጀል እንኳን ስንቀበል ነገሮች ሲሆኑ እንኳን ጥያቄዎች አሉ። እኛ ሞኞች አይደለንም። ማንም ሰው ማሲንቆ ይዞ ኮሚቴ ውስጥ ሆኖ ማሲንቆ ይዞ ማለት ነው ሚዲያ ላይ ቀርቦ ዘፈን ቢዘፍንልን እንዳሰሙት። You don't have to hear them. You have got your own mind. ገብቷል። የራሳችሁ ጭንቅላት አላችሁ። Decide ማድረግ ትችላላችሁ። ይሄንን ነው የምለው። ከዛ በኋላ ከ5 ቀን በኋላ ማድረግ ያለብን እነግራችኋለሁ። ወዴት ሄደ እንትኑ፣ ወዴት ሄደ ጨዋታው፣ ወዴት ነው እያዘነበለ ያለው፣ ወዴት ሄደ ሁሉ ነገር እናያለን። ይሄንን የምናየው ደግሞ መጀመሪያ ጌታቸው አሰፋ ስልጣን ላይ አለመምጣቱን አይተን ነው። ይሄንን ስናረጋግጥ ብቻ ነው ማንም ኢትዮጵያዊ ብር ማዋጣት የሚችለው። ጌታቸው አሰፋ ላይ እየተዳደረ እንኳን ብር አይደለም፣ እንኳን ብር አይደለም፣ አንድ ዱሬ ሳንቲም እንደማንሰጥ እነግርሃለሁ። እንኳን ዱሬ ሳንቲም አይደለም፣ ህዝባዊ አመፅ እንደምቀሰቅስ እነግርሃለሁ። የምንድን ነው ያማሃል እንዴ? ወንድሜ ላስገድልበት፣ ወንድሜ ልታስገድልበት ነው ብር የምሰጠው? ጌታቸው አሰፋ ስልጣን ላይ የመጣ ጭንቅላት የላቸውም እንዴ? እኔ ስለ ኮሚቴው እኔ በየቀኑ ሰዎችን መተረብ ምናምን እኔ አልሄድም። እኔ ስለ ሰዎቹ ምናምን ምን አገባኝ እኔ ስለዛ። እነሱ በቃ እንትን አንድ ስዕል የተቀመጠ እንደፈለገ ማድረግ ይችላል። ተመረጠ ምናምን እሱ የራሱ መብት ነው። እኔ ግን ወንድሜ ያለ ይሄ ሰውዬ ስልጣን ላይ መምጣቱን አለማምጣቱ እርግጠኛ ከሆንኩ በኋላ ነው ይሄ ብር መሰጥ አለበት የምለው። No way. I'm not fool. I'm not dumb. I know what I'm doing it. I don't have to kill myself.
I don't have to give them money and then they want to get back to my family to kill. I don't have to support them. Why should I have to support them? Why should I have to? Why should I have to support them? To try to kill my people? To support them? እኛ ሞኞች አደረጋችሁን እንዴ? እንዴት ነው ግን፣ እንዴት ነው የምታስቡት? ስለዚህ 5 ቀን ረጋ፣ ጠንቀቅ። ወዴት ነው የሚሄደው የጌታቸው አሰፋ ነገር? እኔ ምን አይተን ምን ብለን ከዛ በኋላ እነግራቸዋለን። በድብቅም ከተያዘ ከ5 ቀን በኋላ ይቀጥላል። እናስረዝማለን፣ እናስረዝማለን። አዋጅ ይኸውልህ፣ አሁን ግፍ የወለደ ትውልድ ማንኛውም ዲያስፖራ ልክ ይኸውልህ ጌታቸው አሰፋ ስልጣን ለመምጣቱና ለማምጣቱን እስኪያይ ድረስ የሚያውልህ በሽፋን የሚቀበል ከሆነ አዋጁ እናስረዝማለን። ከዚህ በኋላ በየቀኑ እንሰራለን። ማንም ሰው ብር ማዋጣት የለበትም። እንቀጥላለን። በየጊዜው እንሰራለን። በየጊዜው እንሰብካለን። በየጊዜው ማንኛውም ኢትዮጵያዊ ማወቅ ያለበት ነገር ያውቃል። ይሄ ከዚህ በኋላ ግልጽ የሆነ ነገር ነው። ግልጽ የሆነ መመሪያ ነው የሰጠነው። በዚህ መመሪያ መሰረት ማንኛውም ሰው ቤት ውስጥ ተቀምጠ ምን አገባ በኔ ኪስ የምትለው አንተ ማለት ይኸውልህ፣ አንተ አሁን ለምሳሌ ቤት ውስጥ ተቀምጠ፣ ሶፋ ላይ ተቀምጠ፣ እንደዚህ ሶፋ ላይ ቁጭ ብለህ ዘና ብለህ ቢራ ምን አገባ እኔ ብሰጥ ምናምን የምትል ማለት አንተ ማለት እየሰማኝ ነው፣ ቀንበላ ነህ ማለት። አንተ ማለት አሁን እንደዚህ እያልክ ያለው፣ ይሄን ቪዲዮ እየሰማ እንደዚህ በልብ ውስጥ እያልክ ያለው ምን እንደሆንክ ታውቃለህ? ጉረኛ ወንድ ነህ። አንድ ቆንጆ ወንድ ስታይ Black Label ባለ ኪስህን እንዳለ በርብረህ Black Label እንደምታወርድ፣ Jack Daniel እንደምታወርድ እንደዛ አይነት ቀንበላ ነህ አንተ። ነገሮችን ማመዛዘን የማትችል፣ በእኔ ምን ትእዛዝ ይሰጣል ብለህ የምታስብ ቀንበላ ነህ አንተ። Thank you so much። እንደዚህ ስታስብ እኛ እውነቱን ነው የምንነግርህ። ይኸውልህ፣ እውነቱ ሲነገር የመዋጥና የማመዛዘን፣ እኔ የምናገረውን መቀበል የለብህም። ማመዛዘን ከወቅቱ ጋር እይ። በቃ እኔ የተናገርኩትን ወቅቱ ጋር ውሰደው። እየው እስኪ ወቅቶቹን ያለው ሁኔታዎችን እያየ ይኸውልህ እንደ መጽሐፍ ታስቀምጠዋለህ። ቶሎሳ ምን አለ? እዚህ ጋር ደግሞ ምንድን እየተደረገ ያለው? አሁን ሰዓቱ ምንድን ነው? ወቅቱ ምንድን ነው? አያይዝ። እኔ የተነገርኩህን ብቻ አትቀበል። ሞኝ አትሁን። እኔ የነገርኩህንም አያይዘው እየው። ይመቶ ጭንቅላት ላይ ፊት ለፊት ላይ ይታያል። ፊት ለፊት መስታወት እኮ አንዳንዴ፣ መስታወት እኮ ማለት አንዳንዴ እድሜ ለመስታወት አንዳንዴ ፊትህን እኮ ያሳያል። እንደዛ እንዲያሳይ፣ እንደ መስታወት እንዲያሳይ፣ ፊትህን መስታወት እንደሚያሳይ አስተያየው የቶሎሳን ንግግር፣ ሰዓቶቹን፣ ወቅቶችን ውሰዳቸው። ቶሎሳን የሚጋፈጥ ሰው የለም። በዚህ ቶሎሳ እውነት ስለሚይዝ ማንም እናቱ እንደሆነች ሱሪ የታጠቀ እኔን እስካሁን ድረስ የተገዳደረኝ ሰው የለም። ያ ቃል ሁሉ ብልቱን ይዤ ነው የምነግረው። እውነተኛውን ነው የምነግረው። እውነተኛውን ነገር ነው የምነግረው። እውነተኛውን ነገር ስነግረው ማንም ሰው ከኔ ጋር መጥቶ አይገዳደርም። በቃ አርፎ ይቀመጣታል። ዝም ዋይ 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 እንዳለው ወያኔ፣ አረ ይሄ ልጅ ደግሞ አረ ምናምን በቃ አረ ተው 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 እንደዚህ ብለው ወይ ደግሞ እርስ በራስ ሾኳሾኳ ልጅ ምንም አይገዳደርም። እውነቱን ይዤ ነው የምነግርህ። ስለዚህ መስታወትን የሚያሳይ የኔን ንግግሮች አምጣና አሁን ምን እየተደረገ ያለው፣ አሁን ሰዓቱ ምንድን ነው፣ ወቅቱ ምንድን ነው የሚለውን አይና ገንዘብህን እንዳታዋጣ። ገንዘብ መስጠት አለብኝ ካልክ በረንዳ ላይ አልመቻለው ጎኔም ብሎ ማለት ነው። አልመቻለው ጎኔም ብሎ ብርድና ፀሐይ የሚፈራረቅበት በአውሮፓ ላይ፣ በአሜሪካ ላይ፣ በሁሉም ከተሞች ላይ አሉ። እነሱን ኢትዮጵያዊ ወገን ወንድምህን ሂድና ፈልግና ቀና አድርገው። ቀና ስታደርገው ማለት የተበጣጠሰ ፍቅር እንዳሰጠው ቀና አድርገህ ስታየው ያንን ወገንን ስለቆሸሸ ብቻ ወይም ደግሞ ማለት ሱስ ስላለው ብቻ ፍራቻ ውስጥ ጸንሶ ምን ብሎ ያንተን ወገን የተበጣጠሰ ፍቅር እንዳሰጠው። ሱስም ከያዘው ወዶ አይደለም፣ ወዶ አይደለም። ምን ያርግ፣ ምን ያርግ? ሱስም ካለበት እስከነ ሱሱ እስከነ ቆሻሻው አቅፈ ደግፈ ምን ብለህ ቻለው። የተበጣጠሰ ፍቅር አትስጠው። ይሄንን ነው የምንለው። ከዚህ ውጭ ሌላ ነገር የምንላችሁ ነገር የለም ወገኖቼ። ከዚህ በተረፈ GoFund ግፍ የወለደ ትውልድ በሶማሌ ክልል ላይ እንትን ያለው ወደ 10,000 ብር ለመድረስ እንትን እያለ ነው፣ ወደ ላይ እያደገ ነው ያለውና እባካችሁ የቻላችሁትን ያቅማችሁትን GoFund ኡ ላይ ያላችሁ ነገር እንደው ያቅማችሁትን GoFund ኡ ላይ የሶማሌ ክልል ላይ እንትን የተጎዱትን ይሄን ነገር ከቻላችሁ ርዱ፣ ያቅማችሁትን ማለት ነው። ሌሎቻችሁ ደግሞ አቅም የሌላችሁ ደግሞ share አድርጉና ለሚረዱ ሰዎች share አድርጉላቸው። ይሄንን ነው የምንላችሁ። ይሄን ስንላችሁ ማንኛውም ብሩ ሲወጣ receipt ኡ የት ጋር እንደሚደርስ የት ጋር መሄድ ነው ያለ የት ጋር እንደሆነ በ evidence እናሳያቸዋለን። ያለ evidence የምንሰራ ነገር የለም። የማንኛውም አንድ ሰው ብር ያዋጣ የመጠየቅ፣ ብሩ የት ጋር ደረሰ፣ ምን ተደረገ፣ ማን ተረዳ፣ ምን ምን ተደረገ የሚለውን የማወቅ ግዴታ አለበት። ይሄ ስለሆነ መኮንን ከበደ ነው እንትን ግፍ የወለደው ትውልድ GoFundMe የከፈተው። እሱ page ላይ ገብታችሁ፣ የኔ page ላይ ገብታችሁ donate ማድረግ ትችላላችሁ። ይሄን ስናደርግ ሱማሌ ነህ፣ አማራ ነህ፣ ጉራጌ ነህ፣ ከምባታ ነህ፣ ኩለ ነህ፣ ማንኛውም ሶማሌ ክልል ላይ ጉዳት ንብረታቸው የተዘረፈ እንኳን ብርድ ልብሳቸው አይደለም ቁሳቁስ ነው የተዘረፈባቸው። ስለዚህ እነሱን ባለን አቅም እኛ ግፍ የወለደን ትውልዶች እንድረስላቸው አቅማችን ነው እንጂ፣ በአቅማችን ነው እንጂ ብንችልማ እኮ ወገኖች፣ እኔ ቢኖረኝ፣ እግዚአብሔር እኔ ቢኖረኝ፣ ወይኔ አንዳንዴ ምን መናገር ራሱ አልፈልግም። እግዚአብሔር ቢኖረኝ ማለት ነው፣ ቢኖረኝ የማደርገውን ያውቃለሁ። እግዚአብሔር አውቆ ነው ሀብትን የከለከለኝ። ያውቃል እኮ አንዳንዴ እባብን አውቆ እግር እንደከለከለው በዛ ተንኮሉ፣ አንዳንዱ ደግሞ ማለት ለወገኑ ለእናት ሀገሩ መስዋዕት የሚከፍል አውቆ ነው እንደዛው የሚከለክለው ሀብትን። ገባ? ቢከለክለኝ እንኳን እኔ ሀብታም ነኝ። እኔ ሀብታም ነኝ። እንዴ በሀገር ፍቅር የተለከፍኩ፣ በባንዲራ ፍቅር የተለከፍኩ፣ እናት ሀገር የምወድ፣ ስለዚህ ማለት እናቶች ይወዱኛል። እናቶች ስለሚወዱኝ እኔ ሀብታም ነኝ። ጤና አለኝ ደግሞ። ይሄን ነው የምለው። Thank you so much። ከቻላችሁ ውድ ኢትዮጵያኖች ያን GoFund ላይ እንደምንም ያላችሁን ነገር አቅማችሁን ተረባረቡና አድርጉ። ይሄን ነው የምለው። በተረፈ የመጨረሻ አንድ ምክር አለችኝ ወገኖቼ፣ እንዳትደነግጡ። ለውጥ ማለት በጣም ብዙ ነገሮች አሉ። ለውጥ ሲመጣ ማለት ሰው ይሞታል፣ ቤት ይቃጠላል፣ የተለያዩ ትላልቅ ሰዎች፣ ታዋቂ ሰዎች ይሞታሉ፣ ይገደላሉ። ይሄ ነገሮች ይመጣሉ። ለውጥ ስለማየት የሌላ አገር ለውጥ እዩ። የአፍሪካ ሀገር ለውጥ፣ የአውሮፓ ሀገር ለውጥ፣ የአሜሪካ፣ የሁሉንም ሀገር ለውጦች እዩ። ስለዚህ ይሄ ነገር ለውጥ ስታዩ ምንድነው መሰላችሁ? ደም መፋሰስ አለ። በጣም የተለያዩ ትላልቅ ነገሮች ይኖራሉ። ይሄ ስለሆነ እንዳትደነግጡ፣ ተስፋ እንዳትቆርጡ። ተስፋ መቁረጥ የለብንም። ህዝብ ለውጥ ቆል ሺህ ጊዜ ማለት እነሱ የፈለጉትን ቢያቅዱ ምን ቢሉ ህዝብ አንዴ ለውጥ ብሎ ከተነሳ ዳግም ወደ ኋላ ላይመለስ ያውቁታል። አረፋን እያስደፈቅን ማለት አረፋ እያስደፈቅን መሬት ለመሬት እንደምንጎትት እርግጠኛ ሆኜ እነግራለሁ። ምንም ተስፋ መቁረጥ የሚባል ጸንፈል ፈጽሞ ጭንቅላታችሁ ውስጥ እንዳይገባ። ለውጥ ሲመጣ ደግሞ የተለያየ ግድያ፣ ቤት መቃጠል፣ ብዙ ነገር ይመጣል። የሌላ ሀገሮች ለውጦች ሂዱና እዩ። መጽሐፍ ማንበብ ነው። ለውጥ ሲመጣ የተለያዩ መጽሐፎች ጉግል ላይ ግቡና እዩ። በተለይ በጣም የእንትን የኢስት አውሮፓውያኖችን ብዙ ነገሮች አሉ። የነ ዩክሬንን እዩ። በጣም ብዙ ነገሮችን እዩ። ለውጦች ሲመጣ በጣም ብዙ ነገሮች ስላለ ምንም ተስፋ መቁረጥ ሳይሆን ልበ ሙሉ ተስፋ የሚለው፣ ልበ ሙሉ ተስፋ የሚለው ማለት ሆ ብዬ እመጣልሃለሁ፣ ሆ ብዬ በደል ጥንትም የአባቴ ነው ጠላትን መግደል የሚለው ማለት እያሳደድ ነው፣ እያሳደድ ነው ማለት ሰማዕታት ሐውልት ላይ መሬት ለመሬት እንጎትተዋለን። ተስፋ መቁረጥ የሚባል ነገር ፈጽሞ ጭንቅላታቸው ውስጥ ሊኖር አይገባም። መውደቅ አለ፣ መነሳት አለ። ለውጥ ላይ ለውጥ ወድቀ ተነስተ ምን ብለ ስቃይ መከራ አይተ ምን ብለ ብዙ ነገር አሳልፈ ነው የሚጥመው። እንደዛው እንጀራ ስትበላም ለፍተህ ምን ብለህ ስትበላ ነው የሚጥመው። ገባ? የሰውን ሰርቀ ስትበላ እንዴት አያስጠላ? የሰው ላብ ስታገኝ አያስጠላ? ያንተ ገንዘብ አይመስልም፣ የራስህ ያመጣው ገንዘብ ግን እንደዛው ለውጥም በደማችን በአጥንታችን ያመጣ ነው። ተስፋ ሳንቆርጥ እዚህ ጋር የደረስነው። አንድ ሰው ተስፋ ሳይቆርጥ ማለት ሁላችንም አንድ ነን። በአንድነት ዘር ቀለም እያሉ እኛን ለመከፋፈል ብዙ ስራ እየሰራ ነው። ከዚህ በኋላ እርግፍ አድርገን መተው አለብን። በቃ እኛ መተው አለብን። ስለ ዘር የፈለገ ያውራ። አንዳንድ የፖለቲካ ለመጠቀም የፈለጉትን ያውሩ። እኛ ስለ እነሱ መተው አለብን። እኛ ስለ ራሳችን ነው መቀጠል አለብን። ስለ ራሳችን፣ ስለ ኢትዮጵያዊነታችን እኛን ለመበታተን የሚመጣው እኛ ምን ማድረግ አለብን? Challenge እያደረግን መቀጠል ነው ያለብን። ተስፋ መቁረጥ ማለት በጣም ብዙ አደጋዎች አሉት። ስለዚህ ዶክተር አብዮች ሚሊዮን ዶክተር አብዮች አሉ። ሚሊዮን ዶክተር አብይ፣ ስንት ተናጋሪ የሆነ ዶክተር አብዮች አሉን። ስንት የተማሩ በጣም ብዙ አሉ።
ቶሎ የ live ጥያቄ አለ። እኔ የ live ጥያቄ ለመቀበል እሞክራለሁ ሌላ ጊዜ። ስለዚህ ይህንን ነው የምላችሁ ወገኖቼ፣ መልካም ጊዜ ይሆንላችሁ። በጣም እርግጠኛ ነኝ። በጣም confidence ይኑረን። Confidence lost ካደረገ አንድ ሰው ራሱ confidence lost ካደረገ ብዙ ነገሮች ይኖራሉ። Confidence lost አናድርግ። አይዞ በርታ እንበል። ገባ? አንዳንዴ ከራስ ጋር ተነጋገሩ። ምንድን ነው ምናምን ተስፋ መቁረጥ፣ አይዞ በርታ ምናምን ራስን አጠናክርም። አካ በቃ እሆናለሁ፣ አደርጋለሁ፣ እዚህ ቦታ ላይ እደርሳለሁ ብለህ እልህ ቁጭት አትያዝም። ከራስህ ጋር ተያያዘ እልህ ቁጭት። ሰዎች ማለት አንተን ወደታች ሊቀብሩ ሲሉ እኔ እንደ ቢስማር ሆነ ውጣ። እልህኛውን ቢስማር አትሆንም። ሰዎች ሊያወርዱ ሲፈልጉ አንተ ቢስማር መሆን አለብህ። ቢስማር የምትሆነው በስራ ነው። እልህኝነት ደግሞ በስራ ላይ እንጂ በስድብ ላይ በምናምን ላይ አይደለም። እልህኛ መሆን ይሄንን ነው የምለው። ስለዚህ ማንኛውም ሰው ትግል ላይ ተስፋ መቁረጥ የለበትም። እልህ ቁጭት ውስጥ ገብተህ ባለ በሌለ ኃይላችን ህዝባዊ አመፅ ቀስቅሰን 4 ኪሎ እንገባለን። መጨረሻውን እንየው ምን እንደሚያመጣ። ማንም ምንም ነገር እንደማያመጣ confidence አለ። ህዝብ በዚህ ህዝብ መንጋ ለውጥ አገር ከአገር ጫፍ እስከ ጫፍ ተቀብሎ ፈለው በለው ሊቀ ወያኔ አንቺ አላወቅሽም። የመጨረሻ እጣ ፋንታሽን ሊደርስሽ ነው። ይሄንን ነው የምልሽ። እጣ ፋንታሽ የነ ሳሊ፣ የነ የመኑ ሳሊ፣ የሊቢያው ገዳፊ ወይ እየሰማች ነው። ተራ በተራ የሊቢያው ገዳፊ፣ የኢራቁ ሳዳም ሁሴን እንደነዚህ መሬት ለመሬት እንግዲህ መቼም የሳልን ታውቃለህ። አልበቃ ብሎት የዘረፈው የበላ ያመነዠገ መኖር አቅቶት ሊቀ ሰይጣን ወያኔ እንዳይሆን አንተና ሳላ ይቀራረባሉ። የአንተና የሳላ ይቀራረባሉ ታሪካቸው። ፕሬዝዳንት ሳላ፣ የየመኑ ሳላ በሙርሲዎች በሁቲዎች ተባሮ ተሰዶ እየኖረ የዘረፈውን አልበቃ ብሎ እያመነዠገ መኖር ሲገባው አትርፍ ባይ ጉዳ አትርፍ ባይ አጉዳይ ከእንደገና የመን ውስጥ ተመልሰው ለመደራደር የመን ውስጥ እንደገባ በጥይት ተርከፍክፎ በብርድ ልብስ ላይ ማለት ብርድ ልብስ ጋር በፒክአፕ መኪና አንጠልጥሎ ነው አደባባይ ላይ ያሳዩት። ያንተ ዕጣ ፋንታ ይሄው ነው። ከሳላ ጋር ትገናኘ፣ ከየመኑ ሳላ ጋር እያመነዠክ ኑር መቀሌ ላይ ያለችው። ያለበለዚያ እጣ ፋንታ የሳላ እጣ ፋንታ ይቀድማል። እኔ እውነቴን ነው። እኔ እንደዚህ ስለሚታየኝ የሚታየኝ ነገር እንደዚህ ነው የምነግርህ። ስለዚህ ማለት ነው ዝም ብለህ ተራራ አትንካ። ከዚህ በኋላ ሂደዋል፣ አምልጧል። ኢትዮጵያ ሕዝብ በቃ በአንድ ጥፍሩ ቆመዋል። እንዳትየው እንዳትዘናጋ። በጥፍሩ ቆመዋል። የኢትዮጵያ ሕዝብ በጥፍሩ ቆመዋል። ሞተበታል፣ ተገሎበታል፣ መስዋዕት ከፍሎበታል። በጣም ብዙ ነገር። ከዚህ በኋላ የሚመለስ ትውልድ አለ ብለህ የምታስብ ከሆነ እብድ ነህ ወይም ደግሞ ለነገሩ እናንተ እኮ እብዶች ናችሁ። አምንተኛ የእብድ መድኃኒት መጠቀም ነበረባችሁ። ምክንያቱም በደም የሰከራችሁ እንዴ? ይሄንን ነው የምላችሁ። መልካም ጊዜ ይሁንላችሁ። እኔ አንድ ተናጋሪ አታድርጉ። በስመ አብ፣ እኔ እኮ እነዚህ ሰዎች ከጀመርኩ በጣም ብዙ ነገር መናገር አለሁ እና እኔም ደክሞኛል ወገኖቼ። በዚሁ ልፋታችሁ ልለያችሁ። መልካም ጊዜ ይሁንላችሁ። ሁለት ቪዲዮ ነው ያለው። ቅድም የአንደኛ ቪዲዮ ስላለ ከቻላችሁ ማለት share አድርጉትና እቺ የመጨረሻዋ ቪዲዮ በጣም ብዙ መልእክት ስላላት እቺኛዋንም share በማድረግ ተባበሩ። ከቻላችሁ ነው። ካልቻልክ share አታርግ። ካልቻልክ share አታርግ። ስለዚህ እኔ share አድርጉ የምለው ግፍ የወለደ ትውልዶችን ነው። ግፍ የወለደ ትውልዶች ሁሌ ፌስቡካችሁ ላይ share የምታደርጉ እናንተ share በማድረግ ሁሌም ይኸውልህ ዝቅ ስንል ከኛ ጋር ነው ያላችሁ፣ ከፍ ስንል ከኛ ጋር ነው፣ በወደቅን ሰዓት ከኛ ጋር ነው ያላችሁ፣ ስንቆስል ከኛ ጋር ነው ያላችሁ፣ ስንደማ ከኛ ጋር ነው ያላችሁ፣ ማንኛውም ነገር ተስፋ ሳትቆርጡ ከኛ ጋር ነው ያላችሁ። ይኸው አለ። ስቆስል አላችሁ ከኔ ጋር፣ ስደማ አላችሁ፣ ስወድቅ አላችሁ፣ ስነሳ አላችሁ፣ ሁሉም እስካሁን አለን። አዎ። ስለዚህ አሁንም ቢሆን ሁሌም እንቀጥላለን። ማንም ሰው አይጥለንም። እግዚአብሔርና እውነትን እስከያዝ ድረስ ይሄን ነው ብለው። Thank you so much። መልካም ጊዜ ይሁንላችሁ። መልካም ምሽት። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። ውድድድ ኢትዮጵያ ለዘላለም ስለ ሁላችሁም አሚን ማለታችሁ እንዳትረሱ። ቻው በሉ።